እርግብ ወይዘሮ ባዩሽና ሜሪ እስር ቤት መግባታቸውን ተምቹ ነገራት። በጣም ደንግጣለች። ከዚህ በኋላ የሚቀረው ተራው የኔ ነው በማለትም እንግዲህ እርግብ እጅጉን በጣም እየፈራችም ተመልክተናታል ማለት ነው። ሰላም ውድና የተከበራችሁ አድማጭ ተመልካች ቤተሰብ እንደምን አላችሁ? ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ በተወዳጁና በልብ አንጠልጣዩ በኖላዊ ድራማ በክፍል 101 መተናል ማለት ነው። በባለፈው ክፍል እንደሚታወቀው ሜሮንና እንግዲህ ወይዘሮ ባዩሽ እንግዲህ ወደ እስር ቤት ገብተዋል ማለት ነው። ይህንን እንግዲህ አሲር ለአቶ ኖላዊ ይነግራቸዋል ማለት ነው። አቶ ኖላዊ እንግዲህ ያንን የወይዘሮ ሜላትን ወርቅ እንግዲህ የቤታቸው እንግዲህ ቦርሳ ያገኙና በቃ እንኳንም ምክንያት አገኘው ይህ የሀንዬ ቦርሳ መሆን አለበት በማለትም እንግዲህ ያንን ቦርሳ በውስጡ ምን እንዳለው አያውቁም። ነገር ግን ተሸክመውት እንግዲህ ለወይዘሮ ሜላት እንግዲህ ሰጥተዋታል ማለት ነው። ወይዘሮ ሜላትም እኔ ይህንን ቦርሳ አይቼው አላቅም ሀና ስትይዘው በማለትም አዲስ ገዝታ ይሆናል በማለትም እንግዲህ ቦርሳውን ብዙም focus አላደረጉበትም። ቦርሳው ግን በውስጡ እንግዲህ የያዘው ነገር ወይዘሮ ሜላት የምትፈልገው ነገር ነው። ወርቁ እንግዲህ ዞሮ ዞሮ ቦታውና ቤቱ ተመልሷል ማለት ነው። ነገር ግን እዛ ቦርሳ ውስጥ ምን እንዳለ ማንም አያውቅም ማለት ነው። አቶ ኖላዊም እንግዲህ ሀናን የሚያገኙበትን መንገድ እንግዲህ ምክንያት ማግኘታቸው ነበርና እንግዲህ ከወይዘሮ ሜላት ጋር ጥሩ ግንኙነት ጥሩ ቆይታም ጨዋታም ካደረጉ በኋላ እንግዲህ ወደ ቤታቸው ተመልሰዋል። ወደ ቤታቸው ሲመለሱ እንግዲህ አሲር ባዩሽ ወደ እስር ቤት እንደገባችና እነሱ ለፖሊስ ጠቁመው እሷ ወንጀለኛ ናት፣ ወንጀለኛ እስከሆነች ድረስ መታሰር አለባት በማለትም እንግዲህ በ confidence እንግዲህ አሲር ተናግሯል ማለት ነው። አቶ ኖላዊም እኮ ሴትዮዋ እኮ አትፈልግም እንድትታሰር ሲልም እንግዲህ ተናግሯል ማለት ነው። ይህንን የሰማውና አቶ ኖላዊ ለሀንዬ ይነግራታል። ሀንዬም በጣም ክፍት ብሏታል ማለት ነው። ምክንያቱም እናቷ ወይዘሮ ሜላት እንግዲህ ባዩሽ እስር ቤት እንድትገባ አትፈልግም ማለት ነው። ነገር ግን ያላት አማራጭ የሰማችውን ነገር እንግዲህ መናገር ነበረ። ሄዳም እንግዲህ ለወይዘሮ ሜላት ለእናቷ ሀና ባዩሽ እስር ቤት እንደገባች ትነግራታለች። ወይዘሮ ሜላትም እጅጉን በጣም ቅር ተሰኝታለች። ማን ነው እስር ቤት ያስገባት? እንዴት እንደዚህ ሊሆን ቻለ? በማለትም እንግዲህ ጥያቄ ፈጠረች ማለት ነው። እናም እንግዲህ እነዛ ልጆች ናቸው በማለትም እንግዲህ ለአንቺ ደም የለገሰሽ ልጅ እነሱ ናቸው ከእኔ ላይ እንግዲህ ፎቶዬን ወደ እሷ እንዲደርስ ያደረጉትና እሷ ወንጀለኛ እንደሆነች ስለሚያውቁ ነው በማለትም እንግዲህ በእነሱ በኩል ምን አገባቸው ስትልም ነበር ወይዘሮ ሜላት። ግን እኮ ወንጀለኛ ናት አይደለም ማየ ስትልም ወንጀለኛማ ወንጀለኛ ናት፣ ነገር ግን ባዩሽ በቃ እዛ እስር ቤት መቅረቷ ነው በማለትም በጣም ታዝናለች ወይዘሮ ሜላት ማለት ነው። ወንጀለኛ እስከሆነች ድረስ ምን ችግር አለው ብትታሰርም ስትልም ነበረ ሀና። ብቻ እጅጉን በጣም ክፍት ብሏት ነበር። ሀናም እንግዲህ በቃ እኔም ወደ ሳሎን ልመለስ ብላ እንግዲህ ከእናቷ መኝታ ክፍል እንግዲህ ወጥታለች ማለት ነው። ወይዘሮ ሜላት እጅጉን በጣም አስባለች በባዩሽ መታሰር ማለት ነው። እሷ እኮ ምንም አይነት ሰው የላትም በማለት እጅጉን በጣም እንግዲህ የተደረገባት ድርጊት እንግዲህ ምንም እንዳለ ሆኖ ነገር ግን ወይዘሮ ሜላት እንግዲህ በፊት ድሮ ያሳለፉትን ነገሮች ነውና የምታስበው እንግዲህ አሁን ላይ እንግዲህ ባዩሽን እንዴት አድርጋ ማስፈታት እንዳለባት እንዲሁም ደግሞ የት እስር ቤት እንደሆነ የታሰረችው ወደ አቶ ኖላዊ ጋር በመሄድም ትጠይቃቸዋለች ማለት ነው። አቶ ኖላዊም እንግዲህ ፍጥጥ ብለው እንዴት እንድትወጣ ትፈልጊያለሽ? እሷ እኮ ወንጀለኛ እኮ ናት በማለትም እባክህን እንደው ለአንድም ሰው እንዳትናገር እኔ አንተ ጋር መምጣቴን በማለትም እንግዲህ ስትለምነው ነበር። እሺ አንቺማ ካልሽ ምንም ችግር የለም በማለት እንግዲህ እኔ የታሰረችበትን እስር ቤት አላውቅም ልጆችን ጠይቄ እነግርሻለሁ ብሏት እንግዲህ ወይዘሮ ሜላትም እሺ ተባብለው ተመልሳለች ማለት ነው ወደ ቤቷ። ተምቹና እርግብ እንግዲህ ተገናኙ። ተምቹን በጣም ትፈልገው ነበረ እርግብ። ተምቹም እንግዲህ ከፈለግሽኝ ካፈላለግሽኝማ በማለትም እንግዲህ እርግብ ልንገርሽ በማለትም ነገሩን ይጀምራል። አክስትሽ ታስራለች ሜሪና አክስትሽ እንግዲህ እስር ቤት ነው ያሉት በማለትም ሲነግራት በጣም ደንግጣለች እርግብ ማለት ነው። ከዚህ በኋላ ተራው የኔ ነው ብላለች። እናም እንግዲህ እርግብ ተምቹን የምታፈላልገው ያው ቦርሳውን እንግዲህ እሱ ጋር ስላለ ቦርሳው ወደ እሷ እንዲመለስ ነው። እናም እንግዲህ ዛሬ እዚህ ነው የምታድረው እያለችም እንግዲህ ተምቹን እሺ ካልሽም እያለ ብቻ ብዙ አሁን ላይ እንግዲህ focus ያደረገችው ቦርሳው ላይ ነው። ቦርሳውን እንዴት ብላና እንዴት አድርጋ ወደ እሷ ማምጣት እንዳለባት እንግዲህ ተምቹን እያወራችውም ትገኛለች ማለት ነው። እናም በጣም በሚያሳዝን ሁኔታ እንግዲህ ያ ቦርሳው ደግሞ እንግዲህ ትክክለኛ ቦታው ላይ ወደ ቤቱ በሰላም ተመልሷል ማለት ነው። ነገር ግን ቦርሳው ውስጥ ምን እንዳለ ማንም ሰው ያየውም የለም ማለት ነው። እርግብም እንግዲህ በጣም ውስጧ እየተብሰለሰለ ይገኛል። የወርቁ ነገር አሳስቧታል ማለት ነው። ይህ ነው ብላ ለተምቹም አልነገረችውም ማለት ነው። ተምቹም ቆይ ምንድን ነው አንቺ ያንን ቦርሳ ቦርሳ ብለሽ ጨቅጭቀሽ ልትገይኝ እኮ ነው እያለም እንግዲህ ሲያመናጭቃትም ተመልክተነዋል። ያንን ቦርሳ ከኔ ውጭ ማንም ሰው ሊነካው አይገባም ሲላትም ነበር። ተምቹ እንግዲህ እሷን የሆነ ቦታ መንገድ ላይ ያስቀምጣትና እነ ሀና ቤት ሄዶ ቦርሳውን ሲያይ ቦርሳውን ሊያገኘው አልቻለም ማለት ነው። ሰዎቹም ቤት የሉም። እናም እንግዲህ እነ ሀና ቤት እንደተቀመጠ አልነገራትም ማለት ነው፣ ሀናና እርግብ ስለሚተዋወቁ። እናም እንግዲህ ተምቹ በጣም በሚያሳዝን ሁኔታ ሰዎቹም የሉም ቦርሳውም የለም ብሎ ይህንን ትልቅ መርዶ ነበር ያረዳት። እርግብ በጣም ተናዳለች። እኔ እዚህ ቦታ እኮ የመጣሁት ምን ያክል ዋጋ ከፍዬ እንደሆነ ታውቃለህ? ፖሊሶች ያዙኝ አልያዙኝ እያልኩ በስቀቀን እኮ ነው የሚንቀሳቀሰው፣ እንዴት እንደዚህ ሊሆን ይችላል? በማለትም እንግዲህ ክፉኛ ምርር ትላለች ማለት ነው። የራስ ያልሆነን ነገር መናፈቅ ብዙ ዋጋ ያስከፍላልና ተምቹ እንግዲህ ቦርሳውን ከሱ እጅ እየጠበቀች ነበርና ነገር ግን ተምቹ ያንን ቦርሳውን እንግዲህ ይዞ ስላልመጣ እጅጉን በጣም ተናዳ ተበሳጭታለች። እናም እንግዲህ ተምቹ ምንድን ነው ለዛ ቦርሳ ቆይ ምንድን ነው ውስጡ ያለው ይህን ያክል ጭቅጭቅ የምታደርጊ ንዝንዝ የምታደርጊኝ ሲላትም ነበረ። በሌላ በኩል ደግሞ እንግዲህ በትምህርት ቤት እንግዲህ የተዋወቃቻቸው ሀኒ ኤዝራና እንዲሁም ጓደኞቿ ጽዮን እንግዲህ ጽዮን እዝራን ትወደዋለች እና በጣም እንዲሁም ደግሞ ቅዱስ የሚባለው ደግሞ ጽዮንን ይወዳታልና ብቻ እንግዲህ አንዳንዴ ያው ፈላጊና ተፈላጊ አይገናኝምና በትምህርት ቤት ዙሪያም እንግዲህ አንዳንድ ነገሮችን ተመልክተናል። በዛ ዙሪያ ላይ ግን እንግዲህ ሀናና እዝራ እጅጉን በጣም ይዋደዳሉ። እንግዲህ ውዴታቸውን normal እንደ ማንኛውም ሰው አድርገው ነው አሁን ላይ እንግዲህ እያሳዩን ያሉት ማለት ነው። እኛ ግን በፊት እንግዲህ እዝራ ሀናን ሲከታተላት የወደዳትና ያፈቀራት መስሎን ነበረ። በዛ ነበር የተመለከትነው። ነገር ግን በ normal ጓደኝነቷን እንደሚፈልግ ነው እንግዲህ እዝራ ሀናን የቀረባት ማለት ነው። ጽዮን ደግሞ ያንን ነገር አልወደደችም። ጽዮንን የሚወዳት እንግዲህ ሌላ ሰው አለ። ጽዮን ደግሞ የምትወደው እዝራን ነው። እናም እንግዲህ አሁን ላይ ግን ሀና በባለፈው እንግዲህ እዝራን መራቅ ነበር የምትፈልገው በፍቅር ዙሪያ ከሆነ እየቀረበኝ ያለው ብላ በማሰብ፣ ነገር ግን እዝራ እንግዲህ እኔ እንደ ማንኛውም ሰው normal ጓደኛሽ መሆን ነው የምፈልገው ብሎ እንደዛ ከሆነ እጅጉን በጣም ደስ ይለኛል በማለትም እንግዲህ ሀንዬ ከእዝራ ጋር normal ጓደኛሞች ነዋል ማለት ነው። አሲር ወደ ትምህርት ቤት ሀናን ሊሸኛት እንግዲህ ጉዞ ጀምሮ ነበር። እዝራን መንገድ ላይ ስታገኘው በቃ አሲር ተመለስ፣ እኔ ከእዝራ ጋር እሄዳለሁ በማለት እንግዲህ አሲርን እንግዲህ መንገድ ላይ ገትራው ከእዝራ ጋር ተያይዘው ሄደዋል ማለት ነው። አሲርም እንግዲህ እስከ ትምህርት ቤት እኮ ነው ልሸኝሽ የተባባል ነው በማለትም አይ በቃ ከሱ ጋር ሄዳለሁ በማለት እንግዲህ ከእዝራ ጋር ሄዳለች። ይህንን እንግዲህ አሲር ተናዶም ተመልክተነዋል ማለት ነው። ለአባትየውም እንግዲህ ተናግሯል ሄዶ። እናም እንግዲህ ከትምህርት ቤት ሲመለሱም እንግዲህ ሀንዬና እዝራ እንግዲህ ከእዝራ ጋር ትንሽ አብረው መሆን እንደምትፈልግ አብሬክ ልሁን ከአንተ ጋር መሆን ስለምፈልግ ነው ስትልም እንግዲህ በይፋ ተናግራለች። እዝራም እንግዲህ አባቱ ጋር መሄድ እንዳለበትና ወደ ፖሊስ ጣቢያ ሲነግራትም እኔም አብሬክ የሄድክበት እሄዳለሁ ብለዋለች ማለት ነው። በዛ መሀል ግን ምናሴ ስልክ ይደውልላትና ወንድሜ ደወለ ብላ የስልክ ጥሪውን ስታነሳ እንግዲህ ምን እንደተፈጠረ እና ምን እንዳላት ባይታወቅም ወይኔ ጉዴ እማዬ ምን ሆነች እያለች የክፍል 101 እንግዲህ እዚህ ጋር ተጠናቋል ማለት ነው። ውድና የተከበራችሁ አድማጭ ተመልካች ቤተሰብ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ like አድርጉ ማለት ነው። ነባሮች ደግሞ like፣ share በማድረግ አበረታቱኝ። እናም እንግዲህ በቀጣይ ክፍልስ እንግዲህ ምን ይፈጠር ይሁን የሚለውን ደግሞ አብረን የምናይ ይሆናል። አሲር እንግዲህ እዝራን ልውጋው እንዴ ሁሉም ሲል ነበር። በጣም ተናዶ እንግዲህ ለአቶ ኖላዊም ሲናገር ተመልክተነዋል ማለት ነው። እናም እንግዲህ ወይዘሮ ሜላት ባዩሽን ከእስር ቤት አስወጣት ይሆን?
ህጉስ ይፈቅድላት ይሆን የሚለውን ደግሞ እንግዲህ በቀጣይ ክፍል አብረን የምናይ ይሆናል። Bye bye፣ ቸር ሰንብቱ።